ስምህ ይባረክ ኢየሱስ፣ ለስምህ ክብር ይሁን፣ ለስምህ ክብር ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ምስጋናዬ ከፍ ብሏል በፊትህ፣ እልልታዬ ከፍ ብሏል በፊትህ። እግዚአብሔር ሆይ አቻ የለህም፣ አዎ የኔ ጌታ ወደር የለህም። ሃሌሉያ። ምስጋናዬ ከፍ
የምንሰማበት ጊዜ ነው የሚሆነው። ዛሬና ነገ የትምህርት ጊዜ ነው የሚኖረን። ወንድማችን ፓስተር ገዛኸኝ ነው የሚያስተምረን። የእግዚአብሔር እጅ በሱ ላይ ትሁን። የሚገዳደረው ይሰበር፣ በናዝሬቱ ጌታ በኢየሱስ ስም ይሰበር። መንፈሱ ንቁ ይሁን። ቃልህን በውስጡ አስቀምጥ፣ በኢየሱስ ክርስቶስ ስም። እንኳን ደህና መጣህ።
የአስቴር መጽሐፍ story ስለሆነ
ክብር ለጌታ ይሁን። እንደምን ቆያችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ይህ ድንቅ ጊዜ ነው። በክፍለ ሀገር የሚጸልዩ ወገኖች አሉ። የተወሰነ ጊዜ ከነሱ ጋር አሳልፌ ነበርና ስለዚህ ጉባኤ ስነግራቸው ነበርና እነሱ ይህንን ጉባኤ join ለማድረግ ይጸልያሉ። ይህን ጉባኤ ለማየት ይጸልያሉ። ለእናንተ የሚቀራችሁ ዓለም ነው። ከኢትዮጵያ ወጥታችሁ ሌላ ሀገር ዞራችሁ ማገልገል እንደሚሆን እርግጠኛ ነኝ። ክፍለ ሀገር ያለው ግን ይሄኛውን እየናፈቀ ነው የሚጸልየውና ስለዚህ ታላቅ ጉባኤ የእግዚአብሔር ስም ብሩክ ይሁን። ጌታ ስሙ ይባረክ። ትንሽ ትንሽ የ8 ወር ልጅ አለችኝ እና ትንሽ አሟት ነበርና ፓስተር ሰብሮታል። ጌታ ይባረክ። እኔ ወደ ሐኪም ቤት ልኪያቸው እኔ ወደዚህ መጣሁ። መጥቼም ግን ትንሽ ሊፈታተነኝ ሞክሮ ነበር። እሱ አይነገርም ለንጹህ ስለነገርኩ እሱ ቀላል ነው። ጌታ ይባረክ። ጌታ ግን መልካም ነው። እኔ እንደገና በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ስም ብሩክ ይሁን። ድንቅ ጊዜ እያሳለፋችሁ እንደሆነ እያየው ነው። በየጊዜው የተማራችሁትን YouTube ላይ እየተከታተሉ፣ ፓስተር ደግሞ PDF ኡን እየላከልኝ ነው። እኔ ደግሞ ወደ front እያመጣው በፌስቡክ ላይ share እያደረኩ ነው ድረስ እኔ ጋር የደረሰው። ስለዚህ ይሄ ምንድን ነው ብሎ ብዙ ሰው ይጠይቃል እና እኔ ግን እንደ ዛሬዋ ዛሬ ስለ አንዲት ሴት እናገራለሁ። እንደሷ ማድረግ የሚችለው ሁሉ አደርጋለሁ። ይሄ ጉባኤ አይሰወርም። አሜን። ብዙዎችን ገልጦ ለራሱ ግን የተሰወረ ሆኖ አይቀርም። ከዚህ በኋላ ይሄን ሰራዊት እግዚአብሔር ይገልጠዋል። ጌታ ስሙ ይባረክ። በእግዚአብሔር ቃል እንነጋገራለን። አስቴር ላይ ነው ትንሽ ማውራት የምፈልገው። የእግዚአብሔርን ቃል ከዛው ክፍል አንብበን እንጀምራለን። ዛሬ ጥቂት ሰዓታት እንወስዳለሁ። የአስቴር መጽሐፍ ከቁጥር ምዕራፍ 9 ላይ ጀምርና እንመለስበታለን። ወደኋላ ወደፊት እያለን አብረን እናያለን። የአስቴር መጽሐፍ፣ አስቴር የምትባል ሴት ነች።
ወደ ሜዶን ወይ ወደ ፋሪስ በምርኮ የሄደች ወጣት ሴት ነበረች። ከአጎቷ ጋር እንደ ገዛ ልጇ ያሳደጋት መርዶክዮስ የሚባል መልካም ሰው ነበረ። አብሮ እያሉ እንግዲህ አርጤክስስ ወይ ደግሞ ጠርክሲስ ብሎ የሚጠሩት የፋሪስና የሜዶን ንጉስ የነበረ ሚስቱ አስጥን ለግብዣ ተጠርታ ጉልበቱን ሀብቱን ለማሳየት ባዘጋጀው ግብዣ ላይ ሳትገኝ 180 ቀናት ግብዣ እያደረገ ነበረ። ብዙ ነገስታትን፣ ልዑካንን፣ ጓደኞቹን፣ ሀያላንን ጠርቶ ለድሆችም በአትክልት ስፍራ ምሳ አዘጋጅቶ ጉልበቱን ለማሳየት የሚጋብዝበት ጊዜ ላይ ሚስቱን፣ የመጀመሪያ ሚስቱን ጠርቷት አልመጣም ብላ ስትል ከዛ ከውስጥ ካሉ ሰራተኞች ጋር ተመካክሮ በሀገራቸው ባለው ደንብና መመሪያ መሰረት እንድትባረር አደረገ። ከዛ በኋላ ሌሎች ሴቶች ቆነጃጅት ወደ ማስዋቢያ ክፍል እዛው ገብቶ እንዲቆዩ ተደርጎ ሀጌ የሚባል ሰው አዘጋጅቷቸው አስቴር ሞገስ አግኝታ ንጉሥ ሚስት ሆነች። እሱ መርዶክዮስ የሚያሳድጋት ልጅ የንጉሥ ሚስት ሆና እሱ ደግሞ እዛው ቤተ መንግስት ጥበቃ ሰራተኛ ወይ security ላይ ተቀጥሮ ይሰራ ነበረ። በጊዜው የእስራኤል ሕዝብ ዘዳግም ላይ እግዚአብሔር እንደተናገረው ከነአንን ይቻት ከነአን በገባችሁ ጊዜ ለጣዖቶቻቸው እንዳትሰግዱ እንዳታመልኩ ብሎ እግዚአብሔር አስጠንቅቆ ነበረ። ይህን ብታደርጉ በአሕዛብ መካከል ሁሉ እበትናችኋለሁ ብሎ እግዚአብሔር ተናግሯቸው ነበረ። ያንን ቃል አልፈጸሙም። ስለዚህም እግዚአብሔር የሰሜን እስራኤልን ወደ አሦር 722 ላይ፣ የደቡብ ይሁዳን ደግሞ በ536 ጀምሮ፣ 56 ጀምሮ ወደ ባቢሎን፣ ቀጥሎ ደግሞ የባቢሎን ጊዜ ሲያልቅ ደግሞ የፋሪስና የሜዶን ዘመን መጣ፣ የግሪክ ዘመን መጣ፣ የሮም ጊዜ መጣ። በዚህ ሁሉ እስራኤል በ1947 አገር ሆኖ እስኪመሰረት ድረስ በአሕዛብ መካከል ተበትና ነበረች። እግዚአብሔር ቀድሞ ተናግሯት ስለነበረ ዋጋ አስከፈላት። የተናገረውንም አደረገ። ሄዳችሁ በተለይ እግዚአብሔር የሚጠላው በጣም እግዚአብሔር ምንም ምንም እኔ ምንም ስል ደግሞ እንትን እንዳታደርጉ፣ እግዚአብሔር ማንኛውንም ኃጢአት ይታገሳል። እግዚአብሔር ግን የጣዖት አምልኮን አይታገስም። እግዚአብሔር ወዲያው ነው በቃ እግዚአብሔር ከመላእክት ውስጥ በጣም በውበት ወደ እግዚአብሔር ቀረብ ብሎ worship በማድረግ እግዚአብሔርን የሚያስደስት የክሩብ ጭፍራ ነበረ። ክሩብ አንድ አይደለም፣ ጭፍራ፣ የማይቆጠር ጭፍራ፣ ምንም በቃ የንስሐ ዕድል ሳይሰጠው እባብና ግንጥ አድርጎ በተነው። እግዚአብሔር ክብሬን ለሌላ አልሰጥም፣ ምስጋናዬንም ለተቀረጹ ምስሎች አልሰጥም ብሎ የሚናገር አምላክ ነው። እግዚአብሔር በጣዖት አምልኮ ላይ አይታገስም። እኔ ቅርብ ጊዜ ከአንዲት ጀማይካ ከሆነች ሴት ጋር ለአገልግሎት በሄድኩበት ሳውራ ራስ ተፈሪያን ይባላሉ እና ሀገራችን ውስጥ አንድ ሰውን ያመልኩ ነበረ እና ይህንንም ሲናገሩ አንድ ነገር መጣልኝ። እዚህ ሀገር እዚህ ጉባኤ ላይ አንድ ርዕስ ይዤ መጥቻለሁ። ምክንያቱም ለዚህ ጉባኤ ከተሰጠ መሬት ላይ አይወድቅም። ቀጥታ target ውስጥ አስገብታችሁ ስለምትመጡ በቁም ነገር እነግራችኋለሁ። ከኢትዮጵያ ወደኋላ መመለስ ጋር የማያይዘው እግዚአብሔር ሊሰብረው የሚገባው ነገር አለ። እሱም እስካሁን ድረስ በአንድ ሀገር የሚመለክ ሰው አለ። የሰራዊት ጌታ እግዚአብሔር ይሄንን ከዛም ትውልድ አይምሮ ዛሬ ይምታው፣ እግዚአብሔር ይምታው። እግዚአብሔር ጣዖትን አይታገስም። እግዚአብሔር እዚህ ሀገር የሚመለክ ሰው ካለ እግዚአብሔር ይገዳደረዋል። ለሱ የመጣ ደግሞ ለሀገሪቱም ስለሚተርፍ ዛሬ እግዚአብሔር ያወርደዋል። ስለዚህ ወገኖች የጣዖት አምልኮ ላይ እግዚአብሔር በፍጹም አይደራደርም፣ ጊዜም አይሰጥም። በፍጥነት ነው እግዚአብሔር የሚመጣው። ስለዚህ እስራኤል ጣዖትን የከነዓናውያንን አማልክት ማምለክ ጀመሩ። እግዚአብሔር ከዛ በኋላ ሕዝቡን እንደተናገረው እግዚአብሔር በተናቸው። ከተበተኑ ከእስራኤላውያን ውስጥ ይሄ የአስቴር ደግሞ የአስቴር ዘመን ፋሪስ ሀገር የተበተነው የነመርዶክዮስ group አለ። እዛ ሀገር አብሮ እያሉ እንግዲህ አስቴር ንግስት እንድትሆን፣ የንጉስ ሚስት እንድትሆን ተመረጠች። እዛ ደግሞ የቤተ መንግስት security ላይ ወይ ደግሞ ጥበቃ ላይ መርዶክዮስ አጎቷ ተቀጥሮ ይሰራ ነበረ። አንድ ቀን እንግዲህ እግዚአብሔር ከምድር ላይ ፈጽሞ ካጠፋቸው ወይ ደግሞ እንዲጠፉ እግዚአብሔር ከወሰነው ሕዝብ መካከል አንዱ አማሌቃዊ። እግዚአብሔር አማሌቅ ለምን እንደጠላው አላውቅም። አማሌቅ የሚባል ዘር እግዚአብሔር አይፈልግም። በቃ ለምን እንደሆነ አላውቅም። እና ገና ከግብፅ ሲወጡ የመጀመሪያ እስራኤልን የተገዳደረ ሕዝብ ነበር። የመጀመሪያ እስራኤልን የሚገዳደር፣ የሚቋቋም፣ በአገሩ እንዳያልፍ ያደረገ ሕዝብ ነበር። እግዚአብሔር ያንን ሕዝብ ለሙሴ ተናገረ። የአማሌቅ ዝክር ከምድር ገጽ እስኪጠረግ፣ እስኪጠፋ ድረስ ብሎ እጁ ዘርግቶ ይቆም ነበረ። እጁ ሲደክም በድንጋይ፣ ከዛ ድንጋይ ከሌለ ደግሞ ሆርና አሮን ከፍ አድርጎ እንደዚህ እጁን ይሸከሙ ነበር። የዚያን ጊዜ አማሌቅ ይመታል። የዚያን ጊዜ አማሌቅ ይመታ ነበር። በዚያን ጊዜ ወገኖቼ ተርፎ ወደኋላ ቀረና በሳኦል ዘመን እግዚአብሔር መመሪያ ሲሰጥ እናያለን። አማሌቅን ፈጽመህ አጥፋ ብሎ ትእዛዝ ሲሰጥ እናያለን። ነገር ግን ሳኦል ሄደና ደግሞ ቆንጆ ቆንጆ የሆነውን መርጦ ከእንስሳ እስከ ሰው ይህችኛዋ ቆንጆ ናት፣ ይሄኛው ቆንጆ ነው እያለ የእግዚአብሔርን ትቶ በራሱ ደስ ያሰኘውን አገልግሎት ማገልገል ጀመረ። ራሱ የሚያስደስተው አገልግሎት ማገልገል ሲጀምር እግዚአብሔር መጣና ለሳኦል inform አደረገ። ሳኦል እኔን ከመከተል ተመልሷል። ተነሳ፣ ዘይት ይዘህ እሴይ ቤት ሂድ። ሳኦል በሕይወት እያለ ሌላ ሰው መፈለግ ጀመረ። ሳኦል ገና ሳይሻር በንግስናው palace ውስጥ ቁጭ ብሎ እያለ እግዚአብሔር አንስቻለሁ፣ ሂድ እሴይ ቤት ሰው ፈልጋለሁ። ሳኦል እኔን የሚከተል ሰው አይደለም። የአማሌቅን ዝክር ከምድር ላይ እንዲያጠፋ እግዚአብሔር ጨርሰህ ፈጽመህ አጥፋ ስለው እሱ መምረጥ ጀመረ። ወገኖች፣ እግዚአብሔር የማይፈልገውን ነገር ነቅለን እንድንጥል እግዚአብሔር የጭካኔ መንፈስ ይስጠን።
አሜን።
ዛሬ እንግዲህ አንድ ጊዜ ትዝ ይላል። ባለፈው እግዚአብሔር ይለያል በሚል ሰብከን ዩጎ እግዚአብሔር ይለያል በሚል አንዳንድ ሰዎች ካስተማርኩ ወይ እንትን ካልኩ በኋላ ይወቅሱኛል። ትንሽ ጭካኔ ታበዛለህ። የእግዚአብሔር ወገን ነኝ፣ የማንም ወገን አይደለም። እኔ የጥሪ ሰው ነኝ። እናቴን አስለቅሼ ልጄ ልጅ ነህ ገና እባክህን ገና ገና እያሉ እያለቀሱ ነበር። እንደ ሞተ ልጅ ቁጠሩኝ፣ ገዛኝ ሞቷል ብላችሁ ቁጠሩ እንጂ በሕይወት እንዳለው አታስቡ ብዬ ነው የወጣሁት።
አሜን።
ስለዚህ ለአንተ ልራራልህ አይደለም። አሁን ልንገርህ፣ አሁን ከዚህ በኋላ ይሄ ሰራዊት እርግጠኛ ነኝ ሰይፍ ይታጠቃል። የእግዚአብሔር ወገን የሆነ ወደ እኔ ይውጣ፣ ሰይፍን ይታጠቅ፣ የእግዚአብሔርን በቀል ይፈጽም። እስቲ አሜን በሉ። I'm dead sure አጎቴ ነው፣ ብሔሬ ነው፣ ባሌ፣ ምስቴ፣ ልጄ፣ ፓስተሬ አይባልም። ከዚህ በኋላ ፈጽሞ የሚጠፋ እናጠፋለን። የምንነቅለውን እነቅለዋለን። ይሄን ካላደረግ ንግስና ይወሰድብሃል። ይሄን ካላደረግ palace ገነት ይወሰድብሃል፣ ቅባት ይወሰድብሃል፣ ኃያልነት ብኩርና ይወሰድብሃል። እንዳይወሰድብህ ከፈለግ ዛሬ ሰይፍ ትታጠቃለህ። ኢየሱስ ያድናል። ከዛ ያ ፈጽሞ በሱ እንዝላልነት፣ በሳኦል እንዝላልነት የቀረ ሃማ የሚባል አጋጋዊ ፋሪስ ሀገር ተገኘ። ይሄ እግዚአብሔር በኃጢአቱ ምክንያት የሚያንከራትተውን ሕዝብ ደግሞ እዛ ቅሬታውን አገኘ። የት? ፋሪስ። እነ መርዶክዮስ ምርኮኛ የነበሩ ጊዜ ሃማ ባለስልጣን ነበር። መርዶክዮስ ጥበቃ ውስጥ እንኳን በእግዚአብሔር ሉዓላዊ አሰራር ነው የገባው። እግዚአብሔር የክዳን ሕዝብ ስለሆነ ያንን ቢቆጣ እንኳን ከልቡ የማይቆጣ እግዚአብሔር እዛ ፋሪስ ሀገር እያንከራተታቸው ይጠብቃቸው ነበረ። ፋሪስ ሀገር ማናል? አማሌቃዊ አጋጋዊ የሆነ አደገኛ ሰው እዛ አለ። ስለዚህ በጥበቃ ሰበብ አስገባ። ከዛ ደግሞ አስጤንን ትዕቢተኛዋን አስባሮ አስቴርን አስገባ። ህዝቡን ለመታደግ የሄደበት መንገድ ነው። ይህ እጅ ዛሬም ይሰራል። Europe ውስጥ ይሰራል። አሜሪካ ውስጥ ይሰራል። የተባበሩት መንግስታት ስብሰባ ላይ ይሰራል። በአረብ ምድር ላይ ይሰራል። በኢትዮጵያ ምድር ላይ ይሄ እጅ ይሰራል። እነግርሃለሁ፣ ቅሬታው አይጠፋም፣ አይጠፋም። እኔ እናንተ አናቅም። ሃማ ነው የሚታየን እንጂ የእግዚአብሔር እጅ ውስጥ ለውስጥ ይሰራል። ከመጋረጃው በስተጀርባ እግዚአብሔር አለ። ከጨለማው በስተጀርባ እግዚአብሔር አለ። ከፖለቲካው በስተጀርባ እግዚአብሔር አለ። ስለዚህ ችግር የለም። እሱ እግዚአብሔር እንዴት እንደሚሰራ እንዴት እንደሚያድን እግዚአብሔር ያውቃል። እና ወደ ቃሉ መልሳችኋለሁ። ትንሽ መግቢያ ልስጣችሁ ብዬ። እኔ ከባድ ጥቁር ደመና መጥቶ ሲያልፍ ዝናብን የተሸከመ ጉባኤ ውስጥ መጥቶ ሲያርፍ አስቴር 9 ዛሬ ይፈጸማል። ዛሬ የታሪክ እጥፈት ይፈጸማል። ዛሬ አስቴር 9 ምዕራፍ 1 ምዕራፍ 9 ቁጥር 1 ላይ ምንድን ነው? አዳር በሚባለው በ12ኛው ወር ከወሩ በ13ኛው ቀን የንጉሡ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ዛሬ የታሪክ እጥፈት ይሆናል። ታሪክ ከሄደበት ተመልሶ ይታጠፋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይሄ መርዶክዮስ የሚባል ሰው በጣም የሚገርም ሰው፣ ምንም በባርነት በሰው ሀገር በባዕድ ምድር ቢኖርም ማንነቱን ያውቃል፣ አምላኩን ያውቃል። እዛ አንድ መጥፎ culture አለ፣ በኋላ ይመለስበታል። እና አጋጋዊው ያውቃል። ሃማ አይሁዳውያንን በጥንቃቄ ያውቃል። አርጤክስስ ወይ ጠርክሲስ ብሎ የሚጠሩት ግን ላያውቅ ይችላል። እና አንድ ሕግ አጸደቀ። ሲወጣና ሲገባ ደጅ ላይ ያሉ ከስሩ ያሉ ሰራተኞች በሙሉ እንዲሰግዱለት ሲጠይቅ ሌሎች ሁሉ ብድግ ብሎ ድፍት ስሉ መርዶክዮስ ግን መፋቂያ ይዞ ቁጭ ነው። ማየት እራሱ አይፈልግም። አልፎ ሲሄድ ንቆት ነው የሚያየው። ንቆ ዝቅ አድርጎ ያለ። ይሄ ደግሞ ያቃጥለዋል፣ ያናደዋል። ነገ ጠዋት እስቲ ጸባይ ቀይሮ ይጠብቀኛል ስል አሁንም መፋቂያ ይዞ ሌላ ሌሎቹ ተነስቶ ድፍት ሲሉ እሱ አይሰግድም። በጓደኞቹ አስለመነ። አላደርገውም አለ።
አንተ ማን ነህ? እኔ አይሁዳዊ ነኝ። ለእግዚአብሔር በተንበረከኩበት ጉልበት፣ እግዚአብሔር አምላክ ነው ባልኩበት አንደበት ሁለት እግር ላለው ጣዖት አልሰግድም። አምልኮ የማንነት ጉዳይም ነው። አሜን። ማንነት የራሱ እዚህም እዛም ዝም ብለህ እንድትል አይፈቅድም። እዛም እዚህ ድፍት እንድትል አይፈቅድም። ላገኘኸው ሁሉ ድፍት አይፈቅድም። ማንነት ይሄ የማንነት የመወለድ ጉዳይ ነው። የመወለድ የአንበሳ ልጅ አንበሳ ነው።
ሃሌሉያ።
ስለዚህ አይሁዳዊ ነኝ አለ። እና አይሁዳዊ ምንድን ነው? አይሁዳዊ ከአብ ወልድ መንፈስ ቅዱስ አንድ አምላክ ውጭ ለማንም አይሰግድም፣ ማንንም አያመልክም። አንተ ልጅ እረፍ፣ ሰው ሀገር ነው ያለው። አንተ ልጅ ምርኮኛ ነህ፣ ጥበቃ ነህ። በአንድ ደብዳቤ ያበራሃል። አያገባኝም፣ አያገባኝም፣ አይመለከትም። የእንጀራ ጉዳይ ነው፣ አይመለከትም። ይሄ እኮ የመኖርና ያለመኖር ጉዳይ አይመለከትም።
አሜን።
ለጣዖት መስገድ፣ ደሞዝ ጭማሪ አይመለከተኝም። ይሄ የእንጀራ የቡዴና ጉዳይ ሳይሆን የመወለድ ጉዳይ ነው። የማንነት ጉዳይ ነው። አልሰግድም አለ። አስጠነቀቀ። ጉዳዩ እስከ ጠርክሲስ ድረስ ደረሰ። በፍጹም አለ። በል እንግዲህ አንተን ብቻ አይደለም ስልጣኔን አሳያለሁ፣ ስልጣኔን አሳያለሁ። ያንም ተገዳደርኩ፣ አልፈ መጣ። በሳኦል ዘመን መጣብኝ፣ አልፈ መጣ። አሁን ግን አታመልጥም አለ። 127 ሀገር ያሉትም በሙሉ በአንተ ምክንያት ፈጽሜ አጠፋለሁ። አይታችኋል። እንትና እኮ የሐማ መንፈስ ነው የሚለው። በሙሴ ዘመን ተገዳደርኩ፣ አለፍኩ። በሳኦል ዘመን አልፌ መጣሁ። ዛሬ ደግሞ አግኝቻቸዋለሁ፣ አጠፋቸዋለሁ አለ። ማን? አይሁዳውያን አጠፋ። የሐማ ዛቻ ነው የምነግራቸው። ከዛ ደብዳቤ ወጥቷል። የቀለበት የሜዶንና የፋሪስ አንቀጽ ከተጠቀሰና በንጉሥ ቀለበት ማህተም ከተደረገ አለቀ። ንጉሱን መልሶ ይበለዋል። መጥፎ አንቀጽ ነው ያላቸው፣ መጥፎ። ስለዚህ ያንን ያውቅ ነበረ። አስወስኖ 127 አገር ላሉ በሙሉ ደብዳቤ ተላከ። ንጉሥ ነው የወሰነው። ንጉሥ ደግሞ ስለ መሞት መውሰን ይችላል። መጨረሻ የሚያልቀው በሱ ነው። እና ታዲያ ይሄ ደብዳቤ ወጥቶ ሲሄድ አደባባይ ላይ ቁጭ ያለው፣ ሱሳ ግንብ ጋር ቁጭ ያለው መርዶክዮስ ቅጂውን አየና አንብቦ ትንሽ ተረበሸ። ከዛ የእሱ ችግር የለም ግን ግራ ቀኝ ለይቶ የማያውቅ እስከ ኢትዮጵያ እስከ ህንድ ጥግ ድረስ ተበትኖ ያለ የአይሁድ ማህበረሰብ አለ። ምንድን ነው ያለው? አነበበ። የንጉሱ የቀለበት ማህተም አለበት አለ። አንቀጹ ተጠቅሷል፣ አይቀርም በቃ። ስለዚህ የመጽሐፉ ዋና ሀሳብ የእግዚአብሔርን ትድግና፣ የእግዚአብሔር የማዳን ጉልበት የታየበት መጽሐፍ ነው። ፓስተር ሲሰጠኝ እግዚአብሔር ይህን እንድናገር ጸልዬ በትክክል ስለ ጸለይኩ ነው የምነግራቸው። ትምህርት ብቻም ሳይሆን መልእክትም አድርጌ ነው። ትምህርት ውስጥ መልእክት የለም እያልኳል። የእግዚአብሔር ማዳን አላውቅም። ከፊታችን ባሉ 2 ወራት ውስጥ ድብልቅልቅ ያለ ነገርም አለ፣ ድንቅ የሆነ ድልም አለ። ይሄን ታያላችሁ። እግዚአብሔር ይወርዳል። አሁን እግዚአብሔር ማዳኑ፣ ይሄ የእግዚአብሔር ማዳን የታየበት መጽሐፍ ስለሆነ ዛሬም የአምላክ ማዳን እንደሚችል የሚያሳይ የእግዚአብሔር ቃል የመንፈስና እውነት ኃይል ያለበት ቃል እንደሆነ እችን ብቻ ለመናገር ነው። ነጥብ በነጥብ ግን በደንብ ነገ አሳያችኋለሁ። አንድ ነገር ብቻ ላሳያችሁ እፈልጋለሁ። ይሄን የእግዚአብሔር ማዳን ይገለጣል። ዛሬም በዚህ ሀሳብ ነው የምናገር። ዛሬም የእግዚአብሔር ማዳን ይገለጣል በሚል ሀሳብ ታሪክ ተምራችሁ እንድትሄዱ አይደለም። ዛሬም እግዚአብሔር ይወርዳል። አይሁዳውያን እንዲጠፉ ምክንያት ወይ ደግሞ 127 ሀገር ውስጥ ያሉ አይሁዳውያን እንዲጠፉ አዋጅ እንዲወጣ ደብዳቤ እንዲጻፍ ያደረጉ ነገሮችን ሌላው የእግዚአብሔር ማዳን በኋላ አወራለሁ። አንዱ ምንድን ነው ሲባል በቀል፣ የበቀል መንፈስ ነው። አሁን ቅዱሳን የበግ ጠቦት ስጋ ከመራራ ቅጠል ጋር ብሉ ሲል እግዚአብሔር ማይራራ አምላክ ይመስላል። የበግ ጠቦት ስጋ ይጣፍጣል። Celebrate ሲያደርጉ በብዙ ከጭንቅ ዓመታት ውስጥ celebrate የሚያደርጉበት ምሽት ያችን ምሽት ነበረች። ግን ከመራራ ቅጠል ጋር ብሉ አለ ደግሞ። በዚህ የበግ እንትኑ ጥብሱን ከጎረሱ በኋላ በዚህ ደግሞ ቅጠሏን ይከታል። ይሄ ይጣፍጣል፣ ይሄ ይመራል። በዚህ ደስ ይላል። ከፊት የምጠብቃቸው መከራ አለች። እስከ ከነዓን ድረስ ያለች ጉዞ ነች። ላሳያችሁ ትንሽ። የኢትዮጵያ እናቶች፣ የኢትዮጵያ አባቶች፣ እኔ ወንጌል በድፍረት እሰብካለሁ። የመከላከያ ሚኒስተር ወይ ደግሞ ውጊያ ያለበት ሀገርም ላይ ሄጄ እሰብካለሁ። ለመሞት ስለወጣሁ፣ ለእኔ ጀግንነት ስለሆነ ማንንም የማስቀየም ማንንም የማስደሰት ተልእኮ የለኝም። 127 ሀገር ውስጥ ያሉ አይሁዶች እንዲጠፉ the reason cause ኡ የበቀል መንፈስ ነው። ቅድም ነግሬያችኋለሁ። Roughly አማሌቅን ፈጽመህ አጥፋ እግዚአብሔር ስለው ፈጽሞ ለማጥፋት እጁን ዘርግቶ ነበረ ሙሴ። እንዴት እንደተረፉ ተረፉ። እንደገና ሳኦልን ቀብቶ አስነሳና ፈጽመህ አጥፋ አለው። አሁንም በሱ ገንዘብ፣ በገንዘብ ፍቅር፣ በጾታ ፍቅር፣ በሱ በቆንጆ ፍቅር ተረፉ። አንተ በፍቅር ያስቀረኸው church ውስጥ የሰውን ሕይወት ይበላል። አንተ የራራህለት ዘንዶ choir ን በሙሉ ባንዴ ነው የሚውጠው። በተለይ ማላጆች እንደናንተ ጨካኝ ሕዝብ ሊኖር ሙሴ እኮ የጸሎት ሰው ሲጸልይ እኮ ነው የአማሌቅ ዝክር ከምድር ገጽ እስኪጠፋ እግዚአብሔር ያህዌ ኒሲ ዓላማዬ ነው ብሎ ነው የዘለለው። እናንተ ባነሳችሁ ቁጥር እግዚአብሔር በእናንተ እጅ ዘንዶ ይቆርጣል። አትራራለት። እሱ መመሪያውን በደንብ ስማ፣ በደንብ ስሚ። እሱ የሚልሽን አድርጊ። ካልሆነ ከዚህ ጉባኤ ግማሹ እግዚአብሔር ይበትነዋል። ለእግዚአብሔር ተልእኮ ዝግጁ ከሆናችሁ እግዚአብሔር ትውልድ እያስነሳ እዚህ ውስጥ ይከታል። ይሄን ታያላችሁ።
አሁንም ሶስተኛ ዙር የአማሌቅ የበቀል መንፈስ ዞሮ መጣ። ንጉሡ አያውቅም። ሃማ ግን በጥንቃቄ ያውቃል። ይሄ መስገድና ያለ መስገድ ጉዳይ ብቻ አይደለም። Ground አለው። ቆጥሮ ነው የመጣው፣ ደምሮ ነው የመጣው። ከዛ በኋላ የበቀል መንፈስ 5:9 እስከ 14 ማየት ትችላላችሁ። 5 ምዕራፍ 5 አስቴር፣ ከዛ ስለማለት 9 እስከ 14 ማየት ትችላላችሁ። ስለዚህ ምቹ ሁኔታ አገኘ፣ ምርጥ ጊዜ አገኘ። Empowered ባለስልጣን ነው፣ ኃይል አለው። ዝም ብሎ የጥበቃ ላይ የሚሰራ እዛም እዚህም የተበተነ ህዝብ ቀላል ነው አለ፣ አጠፋለሁ አለ። የእግዚአብሔር ቃል አትበቀል ይላል። በቀል የኔ ነው ይላል። አንድ ጊዜ አንድ ከተማ ላይ፣ ክፍለ ሀገር፣ እንደ ነገ ጠዋት በጣም አደገኛ የሆነ የመጨረሻ ግምገማ እያለ ምሽት ገበያ ላይ ማሾ አቀጣጠልኩና ስብከት ጀመርኩ። እግዚአብሔር መልእክት ሰጠኝ፣ አትበቀሉ በሚል። በጣም ፈሩ። ከዛ ጠዋት ወረዳው አመራሮች ምናምን መኪና ይዘው ሲመጡ ክላክስ ቢያደርጉ፣ ጥሩምባ ቢነፉ አንድ ሰው ሊሰበሰብ አልቻለም። ምንድን ነው ተብሎ ሲጠየቅ ማታ እዚህ ገበያ ላይ አትበቀል በሚል ርዕስ አንድ ሰባኪ ሰብኮ ስለወረደ ሰው ሁሉ ፈርቶ ወደ ቤቱ ገብቷል። ማነው እሱ የሰበከው ተብሎ እኔ ጋር መጡ። ሰው ይፈልጋል። ስወጣ ማላቃቸው ሰዎች ናቸው። የመንደር ከተማ ነበረች። የአገልግሎት ምናምን ያለበት። ምንድን ናቸው? ምን ነበረ ማታ የሰበከው? አትበቀል። ያው ስብሰባችን በተንካ። የምን ስብሰባ? ግምገማ ነበረ ዛሬ። አራቱ ቀበሌያት የሚባረሩ ሰዎች፣ የሚታሰሩ ሰዎች ነበሩ። ፖሊስ ሁሉ ይዘን መጥተን ነበረ። አሁን ሰዎችን ከየት እናገኝ? እግዚአብሔር ይበትናል። ዛሬም ይበትናል። እስቲ የራሳችሁ እናንተ እጃችሁን አንሱና እንዲህ በሉ፣ አልበቀልም በሉ። እስቲ ድገሙ፣ አልበቀልም በሉ። አትበቀል። በስብከት አትበቀል። አንዳንድ ሰው ርዕስ አዘጋጅቶ ነው የሚበቀል። አንዳንዱ በመዝሙር ነው የሚበቀለው። አንዳንዱ እየጸለየ ነው የሚበቀለው። አንዳንዱ እኮ ክርስቲያን ይሄ የሆነ የደከመ ሰው ጋር ይሄድና አዲሱ መደበኛ ትርጉም 54ቱን እትም ሁለት አጀንዳ ምናምን ይዞ church ይበቀለዋል በድካሙ ላይ። አትበቀል። እሱን ደካማ አንተን ብርቱ ያደረገ እግዚአብሔር፣ እሱን ጥበቃ አንተን አገር ገዢ ያደረገ እግዚአብሔር። አትበቀል። እግዚአብሔር እንዲህ ይላል፣ አትበቀል፣ ካልሆነ ያጠፋል። የበቀል መንፈስ ዳዊት ጋር ነው። ዳዊት ሳውል ያሳደዋል። ሳውል ሲያሳደው ዳዊት ይሸሻል። እንደ ሚዳቆ ነው የሚያሳደው። ሳውል ወታደር አለው። ሳውል ኃይል አለው፣ ስልጣን አለው፣ ህዝቡ አብሮት ነው። ዳዊት ግን ስደተኛ ነው። አንድ ቀን ዳዊትም የራሱ ሰራዊት ይዞ ጫካ ውስጥ ተደብቆ እያለ ሳውልና ጓደኞቹ ወታደሮቹ ዳዊትን ፍለጋ መጡ። መጡና ሳውል ወገቤን ልሞክር ብሎ ጫካ ውስጥ ገብቶ፣ ቀሚስ ለባሾች ናቸው። ቁጭ ብሎ እያለ ዳዊት ከኋላ መጣና የሳኦል የንግስና ቀሚስ ከጫፉ ቆረጠ። በጦሩ ሰክቶ ይዞ ሄደ።
እና አብኔርን እናንተ ይሄ ጨርቅ የማን ነው ብሎ ጠየቃቸው። ዞር ሳውልም ዞር ስል የሳውል ሲያዩት አለቃችሁን በንቃት የማትጠብቁ ብሎ ወቀሳቸው። ዞር ስል ግን ተጸጸተ። ለምን ቆረጥኩ? የወሰደው እኮ የጨርቅ ቁራጭ እንጂ ነፍሱን አልነበረም የወሰደው። ነፍሱን አይደለም እኮ ይዞ ሄደው፣ ጨርቁን ይዞ ቆርጦ በመሄድ ተጸጸተ፣ ተጸጸተ፣ ተጸጸተ። በቃ ልጄ ዳዊት አለ በሐዘን ድምፅ፣ አንተ ነህ እንዴ ብሎ ሳውል ተናገረ። ልገለው እኮ ነው የምፈልገው፣ ና ስለው አልመጣም። ከዛ ሳውል በውጊያ ሜዳ ተወግቶ ሰረገላው ላይ ወድቆ እያለ የሳውል ወታደር የነበረው ና ጨርሰኝ ብሎ ጠየቀው። እንደማይድን ጨርሰኝ ብሎ ሲጠይቀው ገደለው። ከዛ እዛው ሞቶ ጥሎ መጣና ለዳዊት ደስ ያሰኘዋል ብሎ የሮጠ መጥቶ ስማ ዳዊት፣ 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 እግዚአብሔር ተበቀለልህ፣ ሞተ እኮ እኔ ነኝ የጨረስኩት ሲል ማንን? ሳውል። ሳውል ነው የገደልከው? አዎ። ቀስ ብሎ ጠጋልና ገለህ መጥተህ እንደ ታላቅ የምስራች ትነግረኛለህ? ገደለው። የዚያን ጊዜ ውጊያ ፊደል ስለነበር ገደለው። አንድ ግን የተናገረው ነገር አለ። እኔ አልገለውም፣ በገዛ ጦሩ ይሞታል፣ እጄ ግን አይቆሽሽም። ዳዊት ያለበት ጊዜ አለ። አትበቀል። ድሮ አንድ ልጅ አብረን ትምህርት ቤት እየተማረ ሴቶችን ይጠላል። ሴት ልጅ ካየ ጸጉሯን ይዞ ነው የሚማረው። ከዛ አንድ ቀን እግዚአብሔር አስተማሪ ቢያደርገኛል ሴት የምትባል ሴትን እኔ እንዴት እንደማደርጋት ስል ጓደኛዬ ወዲያው ከአፉ ወሰደና እግዚአብሔር አስተማሪ ያደርገ ማለት። እግዚአብሔር አስተማሪ አያደርግም። አንዳንዶች እኮ በጸሎት ማንም አይደርሰንም፣ ግን motive ኣችን ልክ አለ። ቤት ስጠኝ የምትሉ ሰዎች ቤት ለምን መኪና የሆነች ሴትዮ ልፍት ስለከለከለች ከጸለያችሁ አይሰጣችሁ። ነገ ገዝተሽ መጀመሪያ የምትነጂው በሷ በበራፍ ነው እንደዚህ። ከዛ እንደ አስካለ ያለች እንደምን አደርሽ፣ ከዛ መስኮት አየሽ አይደል? አይሰጥም። እኔ ውጭ ሀገር ብሄድ ኖሮ ለምን ብትቀባይ ኖሮ ለምን መድረክ ስለከለከሉ። እግዚአብሔር ቀና ልብ ይስጠን። አትበቀል። የበቀል መንፈስ ከሰራብን መጨረሻው ወገኖቼ፣ መጨረሻው ቅባት አለ ጥፋት ነው። እንደ ሀገርም እናስብ፣ እንደ ቤተሰብም እናስብ። የእግዚአብሔር ማዳን ለማየት የምትፈልጉ ከሆነ አትበቀሉ። ትግራይ አማራን አይበቀል፣ አማራ ትግራይን አይበቀል፣ ኦሮሞ አማራን አይበቀል፣ ሲዳማ ወላይታን አትበቀል፣ ፓስተር ምዕመናንን አይበቀል፣ ከስሩ ማዕከል ያለውን አይበቀል፣ አይበቀል። መጨረሻችን የሃማ አይነት ነው የሚሆነው። እግዚአብሔር የጸሎት performance፣ የስብከት ጥፍጥና፣ በግሪክ በ Hebrew መስበክ፣ ማልቀስ፣ መጾም አይደለም ያየው።
መንግስት ህዝቡን አይበቀል፣ ህዝብ መንግስትን አይበቀል። ሙሉ ወንጌል ቃለ ሕይወትን አይበቀል። መካነ ኢየሱስ ሙሉ ወንጌልን አይበቀል። አትበቀል። የእግዚአብሔር ማዳን እንዲመጣ ከፈለግን በቀልን ከመንፈሳችን፣ ከጸሎታችን፣ ከስብከታችን፣ ከልባችን፣ ከንግግራችን ማውጣት አለብን። አለዚያ ይህ ሀገር የእግዚአብሔርን ማዳን አይ፣ የእግዚአብሔርን ክብር አይ። እግዚአብሔር ግን ይሰሙኛል ብሎ ስላመነ ማዳኔን እገልጣለሁ። ግን የበቀል መንፈስን ዛሬ ጌታ ይመታዋል። ከሰገባችን ጠርገን ዛሬ እንመታዋለን። እጃችሁን አንሱና እስቲ በጌታ በኢየሱስ ስም በሉ። ከኢትዮጵያ ምድር ላይ፣ ከብሔር ብሔረሰቦች ላይ፣ ከውስጤ በሉ እስቲ የበቀል መንፈስ ይወጋ። በእውነት ጌታ ይወጋዋል። አንበቀል። ያን ካረግን ያድንሃል። የዳዊት አምላክ ያድንሃል። አንተ እየበረታ ትሄዳለህ። ሊበቀል የሚፈልግህ እያነሰ ይሄዳል። መጨረሻው ሞት ይሆናል። አንተን ግን ደጋግሞ በአደባባይ ይቀባል። ያንተ ክብር ይጨምራል። እግዚአብሔር ካንተ ጋር ይቆማል። ምቹ ጊዜ ጠብቀን አንበቀል። ስልጣን ላይ ሲያወጣን አንበቀል። ስንታጠቅ አንበቀል። Mic ሲሰጠን አንበቀል። ፓስተርነትን ለበቀል አንጠቀም። ጉልበት ጡንቻ ለበቀል አንጠቀም። የእኛ በቀል ደግሞ ክላሽ አይደለም፣ ቦምብ አይደለም። የእኛ በቀል ታውቃላችሁ፣ ድሮ የምታሳድገን መንፈሳዊ እናታችን በጣም ያኔ በመንፈሳዊ ነገር ገና ጥሬ ስለነበርኩ አናዳታለሁ። ከዛ ቆሻሻ የታባርክን በምትለው ፈንታ motive ይላል በአፉ ጌታ ይባርክ። የዛኔ አሁን ሳክራመንቶ አገልጋይ ነች ቤታችንና ምን እላለሁ? አቡ አሁን በእውነት ጌታ ይባርክ። ቆሻሻ ነበር ያልሽኝ፣ ቆሻሻ። ለምን እንትኑ እዚህ ጋር ያለው እና እዚህ ከዚህ የወጣው ተመሳሳይ ነው። እኛ ደግሞ እስቲ ለምንድን ነው የምናለቅሰው? አንዳንድ ሰዎች ይጮሃል ይጮሃል፣ ወይ ዋ ለምንድን ነው የምጮኸው? ብሎ ውሃ ጠጡና ቡና ጠጥቶ ወይ ተኝቶ ሲነቃ ለምን ነበረ ቅድም የጮኸው? የሆነ ፓስተር ማክሰኞ ጠዋት አስክሬኑ ካልወጣ እኔ እግዚአብሔር ሰው አይ ካለ እሱ የእሱ አስከሬን ነው የሚወጣው። ይሄን የሚያይ እግዚአብሔር በዙፋኑ ላይ አለ። አንዳንድ ጊዜ ቅባት ይመስለናል። አትበቀል። አንዳንድ ማንቀባቸው የማይታወቁ አገልጋዮች አሉ። ቁጭ በል፣ ይሄን ያህል ብር ካላስገባ የአስከሬን ሳጥን ግዛ፣ ከቤቴ አስከሬን። ይሄ መንፈስ እርግጠኛ ነው። ቅርብ ጊዜ የሰራዊት ጌታ እግዚአብሔር ወገቡን ይወጋል። ተቀላቅለን አንሄድም። ዛሬ የሚደግማለው እግዚአብሔር ይለያል። የብሉይ ኪዳን መሰዊያ እኮ ፓስተር፣ የብሉይ ኪዳን መሰዊያ ከጭቃና ከድንጋይ ነው የሚሰራ። የአዲስ ኪዳን መሰዊያ ሕያው ነው። ያኔ ጭቃና ድንጋዩ ሁሉን ይሸከማል። ይሄኛው ግን ሕያው ስለሆነ የተቀደሰውና ያልተቀደሰው፣ ሕያው የሆነውና የሞተው ራሱ ነቅሎ ይጥላል። የናዝሬቱ ኢየሱስ ቤቱን ይቀድሳል። ሌላው እንትን culture አላቸው፣ ባህል አላቸው።
የምን ለሰው የመስገድ ባህል አላቸው። ምዕራፍ 3:8 ላይ እየጨረስኩ፣ ምዕራፍ 3:8 ላይ እዛ ሀገር ላይ፣ እኛ ሀገር ለሰው የምንሰግድበት ባህል የለንም። እዛ ሀገር ጋር ግን ይሰግዳል። ስለዚህ እግዚአብሔር literally ምን ብሎ ይጠራዋል? የጣዖት አምልኮ ብሎ ይጠራዋል። ባህል the way how to live the people group፣ የአንድ ማህበረሰብ የራሱን የአኗኗር ዘይቤ የሚያሳይበት ማንነት ነው። ግን አንተ ጥንቃቄ አድርግ። Normal እና እግዚአብሔር ጋር የሚነካካ ሲኖር ጥንቃቄ አድርግ። If your culture፣ የእናንተ culture it requires kneel down፣ በእግዚአብሔር ፊት ይሄ ለሆነ ጉዳይ መንበርከክን የሚጠይቅ ከሆነ ጥንቃቄ አድርግ። አስራት የሚጠይቅ ከሆነ ጥንቃቄ አድርግ። ጸሎት የሚያስጥል ከሆነ ጥንቃቄ አድርግ። ህይወት የሚጠይቅ ከሆነ ጥንቃቄ አድርግ። መሳም worship ማድረግ የሚጠይቅ ከሆነ ጥንቃቄ አድርግ። ስለ አለባበስ ምናምን አይደለም የምላችሁ። ባህል ውስጥ የገቡ ሰይጣኖች አሉ። ባህል ሁሉ ቅዱስ አይደለም። እኔ ምስጢር ልንገራችሁ። የድሮ አባቶች እንዴት አድርጎ ባህልን ከቤተ ክርስቲያን እንዳፋቱ አፋቶ ነበሩ። አሁን ግን የሳኦል መንፈስ ያለባቸው ሰዎች ይሄ እኮ ቆንጆ ነው፣ ና ና አርግልን እያሉ ቀስ አድርጎ መድረክ ላይ ወጣ። እዚህ ክፍለ ሀገር ሄዱ። ክፍለ ሀገር ሄዳችሁ የመጀመሪያ የሚሸለመው የአገሩ ባህላዊ ልብስ ሰባኪ ሰብኮ ለብሶ ነው መስበክ ያለበት። አልሰብክም ያለው ተሸኝቷል። ማነው አልለብስም ያለው ተሸኝቷል። ቀስ አድርገው ቀስ አድርገው ወደ church አስገቡት። ይኸው አሁን ስራው ጀምሯል። ባህል ቋንቋ፣ ባህል አለባበስን፣ ባህል አመጋገብን፣ ባህል አኗኗርን ይጠይቃል። እነዚህ ነገሮችን እንደ input ይጠቀማል። ከፋሪስ culture ውስጥ አንዱ ስግደት ይጠይቃል። አልሰግድም ስላለ እሱ ብቻ አይደለም፣ በሙሉ አይሁዶች እንዲጠፉ ትእዛዝ አስወጣ። ቀስ ብለን ያሳደግነው ጫጩት ዘንዶ አድጎ መልሶ ይውጠናል። ሶስት መንግስት አለ። አንድ ከሰማይ ኢየሱስ ይዞ የመጣው፣ ሁለት የፖለቲካው መንግስት፣ ሶስት የሰይጣን መንግስት። ይሄ ሰራዊት እርግጠኛ ነኝ የእግዚአብሔር መንግስት ተልእኮ እየፈጸመ ስላለ ከማንም ጋር ጋብቻ መፈጸም የለበትም። እስኪ ከፍ አድርጋችሁ አሜን በሉ። እኔ ማንንም አልጠየቅኩም። የመንግስቱ አባል መልእክተኛ የሆነ ሰው ጮክ አድርጎ አሜን ይበል። ደግሞም አሜን ይበል። እንደገናም አሜን ይበል። አልሰግድም። አሁን የአዲስ ኪዳን ጣዖት ግራ ይገባናል። ግራ ይግባችሁ። በቀላሉ ላሳያችሁ። ፊት ለፊታችን ነው ያለው። ከእግዚአብሔር አብልጠን የምንወደው፣ ከእግዚአብሔር አብልጠን የምንገዛለት፣ ከእግዚአብሔር አብልጠን የምንፈራው፣ ለጌታ ያስቀመጥነውን አስራት የሚበላ፣ የአምልኮ ሰዓትን ለራሱ የሚወስድ፣ የኔ ቆንጆ ሳምንቱን በሙሉ ስራ ላይ ቆይቻለሁ፣ ዛሬ ሻወር ውሰጂና ዘና ብለን አብረን እንውላለን። የጌታ እራት Bible ይዛ church ልትወጣ ስትል በፍቅር ሰብኮ ወደኋላ የመለሰ፣ አልጋ ላይ የተኛ፣ ሁለት ዓይን ያለው፣ ሁለት ጆሮ ያለው፣ ሁለት እግር ያለው፣ አምልኮን የሚሻማ፣ እግዚአብሔር ሲባል ምንም አይመስልሽ። የባልሽ ስም ሲጠራ ሽንትሽ የሚመጣ ከሆነ ለምን የተቀረጸ ምስል ትፈልጋለህ? ለምን የጥጃ አራት እግር ያለው ከብርና ከወርቅ የተሰራ አለ ብለህ የለም አትበል አለ። ለአንዳንዱ ብሔሩ ነው፣ ለአንዳንዱ ቋንቋው ነው፣ ለአንዳንዶቹ ውበታቸው ነው፣ ለአንዳንዱ ጎሳቸው ነው። አንድ ሰውዬ የቤት ኪራይ ልሰበስብ ብዬ ሄድኩና የቤት ኪራይ እየሰበሰብኩ ጩኸት ተሰማ። በዛ ሰው ሞቷል። እና ደላሎች ናቸው ሁለቱም። ሱቅ በር ላይ ቆሞ ምንድን ነው ስል ሰው ሞቷል። እዛ ጋር ምንድን ነው ሰው ነው የሞተው ስለው አይደለም አለ ያኛው ደላላ። ምንድን ነው ስል የሆነ ብሔር ጠራና እሱ ነው የሞተው አለ። ስራው ምንድን ነው? ደላላ። ለራሱ ከንፈሩ ተሰነጣጥቆ ሱቅ ደጅ ላይ ስራ እየጠበቀ ቆሟል። ምንድን ነው የሞተው? እዛ ሰው ነው አይደለም? ምንድን ነው? ሰው እኮ ነው። የሆነ ትጠራና እንደዛ አይነት ሰው ነው የሞተው። ስለዚህ አንዳንዴ ስንወለድ ያጎረሱን ነገር አለ። ከደማችን፣ ከአጥንታችን፣ ከስሜታችን፣ ከመንፈሳችን፣ ከጸሎታችን ሁሉ ከህልማችን ጋር ተቀላቅሎ እየሰራ ያለ ጣዖት አለ። ለአንዳንዱ ማንነቱ አንተ ሰው ሆነ አይ ሰው አይደለም ብለን ለሱ ሌ ደረጃ ወይ ደረጃ ሁለት ልትሰጥ ማን እግዚአብሔር አሳምሮ በአደባባይ ላይ ሰቅሎ ሲበቀልብህ እናያለን። እግዚአብሔር ግን ከዚህ በኋላ በገዛ እጃችን በራሳችን ላይ በአናታችን ያስቀመጥነው በገዛ እጃችን እንድናወርድ እድል ይሰጠናል። እግዚአብሔር ክብሩ ለሌላ አይሰጠም። አንዳንድ የጸሎት ጊዜያችሁ የሚወስዱባችሁ ባሎች አሉ፣ ልጆች አሉ። ዞር አድርግ፣ ዞር ዞር። ለአንዳንዱ ጸጋው ነው። ዞር አድርግ። በፊት ሊቆም የሚገባው ታላቁ እግዚአብሔር ዓይንን ስትገልጥ፣ ዓይንን ስትጨፍን ገና በአንደበት ሊመጣ የሚገባው ታላቅ ሰው ሁሌ ትዝ ልልህ የሚገባው ጣዖት ውጠን ጌታ ሆይ ግባ ክብርህን አሳይ። መጀመሪያ አውጣው፣ የዋጥከውን አውጣ፣ አውጣ፣ አውጭ፣ እናውጣ። ለአንዳንዱ ቸርቹ እኮ ቸርቹ ሌላ church church አይመስለው። ሌላ church አረመኔ፣ ፊደላዊ፣ ገዳይ። እነሱ ግን ለእግዚአብሔር መንግስት የተዘጋጁ ነጫጭ ልብስ የለበሱ ይበትናል፣ ይበትናል፣ ገና ይበትናል። ለአንዳንዱ ስራው እንጀራዬ እኮ ነው ካሉ ፓስተሮች አናናግሯቸው። እንጀራዬ እኮ ነው ፓስተር፣ እንጀራዬ እኮ ነው፣ እሑድም ጭምር ይሰራል። እንጀራዬ እኮ ነው ይላል። በቃ ትተህ ትመለሳለህ። አንዱ እንደዚህ ሲያስጨንቀኝ ኮልፌ አካባቢ ነው የሚኖረው፣ ጊዜ አይሰጠኝም። በስንት ጸሎት ሮብ ጸሎት ላይ ተንበርክከን አልቅሰን እግዚአብሔር እንጀራ ሰጠ። ከዛ ለዞን አምልኮ አይሰጥ፣ church አይመጣ፣ ልጆቹን አሰቃየ። ከዛ አንድ ቀን ሄድኩና ትንሽ እንጀራዬ እኮ ነው ፓስተር፣ ምን ላድርግ፣ መስሪያ ቤቱ ሕግ አይፈቅድ ምናምን አለ። እንደዚህ ስል ወንድሜ አልኩት፣ አስተኝተው አስተኝተው ለ2 ወር ለ3 ወር ልጄን አገልግል ብሎ ሲሰጠኝ አገለግላለሁ ብዬ ጸልዬ ወጣሁ። ጌታ መልካም ነው። በመኪና በደንብ አድርጎ ጣህ አድርጎ አስተኛል። ከዛ የክትትል ጨርሼ፣ የጌታ እራት ትምህርት ጨርሼ፣ የቤተሰብ አምልኮ እንዴት ማምለክ ጨርሼ graduate ሳደርግ እግሩን ፈወሰ። እንትን አትበል ደንገር። ፍየሎች በግራ ይቀመጣል፣ በጎች በቀኝ። ዓለምን ሊያድን የመጣው ፍየል ነው፣ ነብር ነው፣ አንበሳ ነው፣ አቦ ሸማኔ ነው፣ በግ ነው? ንገሩኛ። በግ ነው አይደል የመጣው? እነሆ የዓለምን ኃጢአት የሚያስወግድ የማን? የእግዚአብሔር በግ። በግ ትሁት። ፍየል በሽታም ትለያለች። ስትያዝ ራስ ትላለች። በግ ጅብ እየበላ ራሱ ልክ ነህ። ከመጠራት በፊት አንበሳ ነበር፣ ነብር ነበር። እኔ እኮ ትላለህ። ከተነሳ ማንም አይመልስም፣ አይመልስሽም እኮ ነበር። አሁን ግን በግ ነሽ። አሜን ነው። በጎች ነብሮች አይደለም፣ ተኩላዎች አይደለም፣ በጎቼ ድምፄ አሁን እኮ የሚሰማው በግ ነው እንጂ ተኩላ እየሰማ ነው። ስትያዝ ለጌታ ብዬ ነው እንጂ እኮ እኔ አትበል። የማን ልጅ መሰሉ እኮ አትበል። የቀኝ አዝማች ፊት አውራሪ የለም፣ እሱ ቆሼ ገብቷል። አሜን በል። አያኩርፋቸው። አሜን በል። እኔ እንደውም ጨርሻለሁ። እኔ ልንገርህ፣ በበጎች መካከል ፈረንጅ አላውቅም። የቤተ መንግስት ልጅ አላውቅም። እኔ ከማን ተማርክ ብትሉ ከጳውሎስ። ሰውን ሁሉ በክርስቶስ ነው የማውቀው። አላውቅም። ለራሴ ጣዖት አትበል። ቀሚስ ለባሽ የእኔ ፍቅር የሚል ጣዖት ይዘህ መጀመሪያ ስርዓት አስይዘህ ኢየሱስን ትከለክላለች። አይገባልሽ፣ ኢየሱስ አይገባልሽ። ሰው አርጋት። ከዛ ኢየሱስ ገብቶ አምላክ ይሆናል። ባልሽን ሰው አርጊ፣ አትፍሪ። ከእግዚአብሔር በላይ አትውደጂ። ከእግዚአብሔር በላይ አትገዥለት። ልጆቻችሁን ከእግዚአብሔር በላይ አትውደዱ። እግዚአብሔር ክብሬን ለሌላ አልሰጥም፣ ምስጋናዬን ለተቀረጹ ምስሎች ካለ አይደለም። ይሄ ካለ የእግዚአብሔር ማዳን አይመጣም። የምንጠብቀውን ማዳን አናገኝም። የበቀል መንፈስ ውስጥ ሆነን ካለን የእግዚአብሔር ማዳን አይመጣም። ስለዚህ እርግጠኛ ነኝ እግዚአብሔር አምላክ የተናገረኝን ነገ የራሱ ደግሞ positive side ኡ በደንብ አወራለሁ። የእግዚአብሔር ማዳን ግን ይገለጣል። ክብር ለጌታ ይሁን። ይህ ወንጌል ከሆነ ለጌታ ክብር ስጡ። በታላቅ እልልታ፣ ጭብጨባ፣ ጩኸት ለእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ለእግዚአብሔር ክብር ይሁን በሰማይ በምድር በፈጠረው ፍጥረታት ሁሉ ላይ። ደግሞ ያንን የሚያስፈጽመው ሃማ ነው። ሃማና ደግሞ መርዶክዮስ ይታወቃል፣ አይለቀውም። እሱም ብቻ አይደለም፣ የአይሁድ ማህበረሰብን በሙሉ አይለቅም። ከሙሴ ጊዜ ጀምሮ background ሰርተው ነው የመጣው። አይለቅም። ደግሞ ሊድኑም አይችሉም። እግዚአብሔር ጣልቃ ካልገባ፣ እግዚአብሔር ሰብሮ ካልገባ ሊተርፉ አይችሉም። የዛታቸው ሰው በጣም አደገኛ ሰው ነው። በእንዲህ አይነት ጊዜ እርግጠኛ ሁኑ፣ ሕያው እግዚአብሔር ጣልቃ ይገባል። የትዳር ጉዳይ ቢሆን፣ የጤና ጉዳይ ቢሆን፣ የሀገር ጉዳይ ቢሆን፣ የተፈጥሮ ጉዳይ ቢሆን ሕያው እግዚአብሔር በዙፋኑ ያለው ጣልቃ ይገባል። ስለዚህ ለአስቴር መልእክተኛ ላከ።
መልእክተኛው ሄዶ አስቴር እንግዲህ ደብዳቤው ወጪ ሆኗል። የሚያስፈጽመው ደግሞ ሃማ ነው። ስልጣን ተሰጥቶታል። የውክልና ደብዳቤ ወስዷል። ስለዚህ ወደ ንጉሱ ግቢና ከዚህ ውርደት፣ ከዚህ ጥፋት፣ ከዚህ ሞት አይሁድን እንድትታደግ ብሎ በ confidence ነበረ መልእክተኛውን የላከው። ከዛ አስቴርም ሰማች። ከሰማች በኋላ አይሆንም አለች። በእነዚህ 30 ቀናት ውስጥ ወደ ንጉሱ ሊያስገባኝ የሚችል ሕግ የለም፣ የለም። ገና ወደ ንጉሱ ለመግባት 30 ድፍን 30 ቀን ይቀራል። እችን ደግሞ የውስጥ ሰራተኛ ስለሆነ ጠንቅቆ ነው የሚያውቀው። በ30 ቀን ውስጥ ይጨርሳቸዋል። ስማችሁን፣ የምትኖሩበትን፣ የተወለዳችሁበትን በደንብ ጠንቅቆ የሚያውቅ፣ በትክክል arrange አድርጎ የመንግስት ሕግ፣ የጤና ሕግ፣ ጎረቤትን፣ ቤተሰብን፣ ባልን ሁሉን ካሜራ ውስጥ አስገብቶ ማምለጥ በማትችሉበት መንገድ የመጣውን ዛሬ ኢየሱስ ያገኘው። እጃችሁን ከፍ አድርጉና ከእሱ ጋር ጌታ ይገናኝ፣ ከእሱ ጋር ኢየሱስ ይገናኝ። አሁን ማምለጥ አይችልም ብሏል። ለማጨብጨብ፣ ለመዝለል፣ cheers ለማለት ready ሆኖ ከሚጠብቋችሁ፣ ከሚጠብቀን ወጥመድ ኢየሱስ ያስመልጣል። እንደዚህ አይነት ሁኔታ ውስጥ ኢየሱስ ሊያድነን ይችላል። አሳምሮ ያድናል። አሳምሮ ያድናል። አንዴ ነግሬያችሁ ከሆነ አላውቅም። ሰንዳፋ ሙሉ ወንጌል አገልግዬ የፖሊስ ኮሌጅ ኮንፈረንስ አገልግዬ ስመለስ ያኔ ABC ተማሪ ነበሩ። ካራሎ ላይ መንገድ እየተቆፈረ ነው፣ መብራት የለም። ታክሲው መገናኛ ነበረ፣ እዛ ሚኒባስ ይጫናል። እዛው ውረዱ አለና ተመለሰ። ክረምት ነው። ብቻዬን 3 ቀን ሳገለግል ቆይቼ ለነገ ጠዋት class assignment ሰርቼ መግባት ነበረብኝ። ለመገናኛ ብሎ ጭኖ ካራሎ ላይ አፈር ቁልል ያለበት፣ ጭቃ ያለበት ቦታ ላይ ጣለን። አንድ ሴት አለች፣ እሷ ሄደች፣ እኔ ብቻዬን ቆምኩ ቦርሳ ይዤ። ከዛ ሁለት ሴቶች ቤተሰብ ጠይቆ የሚመለሱ ይመስለኛል ከአያት ቤት ምናምን እና የከተማ ልጆች ናቸው። ቆሟል፣ ጨልሟል፣ ዝናብ ያካፋል። የአፈር ቁልል ብቻ ነው የምታየው፣ ጭቃ ነው፣ አስፋልቱ ራሱ የት እንዳለ አይታይም። ቆመናል። ታዲያ መጡ። ሺሻ ሺሻ የሚሸቱ፣ ሲጋራ ሲጋራ የሚሸቱ፣ አሁን ከመቃሚያ ቤት የወጡ የሚሸቱ አምስት ዱርዬዎች መጡ። መጡና ሴቶችን እቅፍ አድርጎ መሳም ጀመሩ። ነዘረኝ። ጌታ ኢየሱስ ሆይ የእነዚህ ልጆች ውርደት አታሳይ። አገልግዬ እየመጣሁ ነው። ጌታ ሆይ ማዳንህን ማየት ፈልጋለሁ ብዬ ዝቅ ብዬ ጸለይኩ። እየጎተቷቸው ወደ ጫካ መውሰድ ዞር አሉና ወንድም ዝም አልከን? ወንድም የምትሉት ይሄ ነው እንደ ብሎ እኔ ጋር መጡ። ጌታ ኢየሱስ ሆይ በዚህ እርኩስ እጅ እንዳይነኩ በኢየሱስ ስም ብዬ ጸለይኩ። The next ምን እንደሚሆን አላውቅም። ምን እና እንዴት ተረፍክ? አሁን የእናንተ መልሱ ነው የምትፈልጉት። ጌታ ግን ማዳን ይችላል። ከዛ አይኔ እንዲህ ስገልጥ አምስት እስከ አፍንጫ የታጠቁ ፌዴራሎች ቆሙ። ምንም ኮቴ አልሰማው፣ ድምፅም አልሰማው። ተከሰቱ፣ ቆሟል።
እኔ አንዱ ሁለቱ እኔ ጋር መጡ፣ ሌሎቹ ሴቶቹ ጋር ሄዱ። ያዟቸው። የሚፈለጉ ልጆች ነበሩ። ረገጧቸው። ጭድና ጭቃ አንድ ላይ እንደሚቦካ ረገጧቸው። ሴቶቹን ይዞ መጣ። ሁለት ፌዴራሎች እኛን ይዘው መገናኛ ታክሲ ያለበት ጋር ድረስ በእግር ሄዱ። አሳፍሮ መገናኛ ታክሲ ውስጥ ገብቶ መገናኛ፣ ከዛ ልጆቹ ወርዶ ሲሄዱ እኔ ቆሜ ሳይ እንደዚህ አይነት ወገኖች የፌዴራል ፖሊስ አይደለም፣ የእግዚአብሔር መላእክቶች ናቸው። ዞሬ ሳይ ልክ ሄድ እንዳሉ የሉ። ይሄንን አገላለጥ በስነ መለኮት theophany እንላለን። የማይታይ መንፈስ የሆነ አካል በሚታይ ማንነት ተገልጦ በልቶ ጠጥቶ ከእኛ ጋር ተጨባብጦ የጥጃ ስጋ በልቶ ወተት ጠጥቶ ሲመለስ ይሄ theophany መለኮት በሚታይ ማንነት፣ ያ ማንነት ሰማይ አይገባም። እኛ በፊቱ እንዳንቀልጥ እግዚአብሔርን ያየ የለም፣ መላእክቶችንም አይተን አንቆምም። እኛን አገልግሎ ሲመለሱ ያንን ማንነት ያጠፉታል። ዛሬም ማዳን ይችላል። አሁን ሃማን ደስ አለው። የአይሁድ ማህበረሰብ መታወክ ጀመረ። ትንሽ ሲታወክ ነው መሰለኝ ሃማን ተሳሳተ። በቀደም አይሁድ ለእግዚአብሔር ብቻ ይሰግዳል ብሎ ነበር። አሁን ግን ትንሽ ሲረበሽ መሰለኝ ወደ አጎቱ ልጅ መልእክተኛ ላከ። እግዚአብሔር ደግሞ እንደዚህ አይነት አካሄድ አይፈልግም፣ አይፈልግም። እግዚአብሔርን ተውት። ባለቤቴ ራሱ ማለት ነው የኔ ሚስት በቃ የኔ ጀግና ስትል አካሄድ፣ የኔ አንበሳ ስትል፣ የኔ ፍቅር ስትል ይደክመኛል። ከዛ ሱፐር ማርኬት ስጦታ የሚገዛበት ሱቅ ማሰብ ጀምራል። እኔን ትታ ግን ይሄ ልጅ እኮ እወደዋለሁ ካለች እግሬን ይይዘኛል። የሆነ እንትን የሚያደርገኝ ነገር የኔ አዲስ ስለሆነ ይሁን አላውቅም። እግዚአብሔር ቀናተኛ አምላክ ነው። እሱን ትተህ የምታደንቀው ካለ ይኸውልህ ከሰው በላይ ይቀናል። ከሰው በላይ አደገኛ ምቀኛ ይልቅ ቀናተኛ ይልቅ እግዚአብሔር ይቀናል። ለክብሩ ይቀናል፣ ለስሙ ይቀናል። አስቴር ጋር ላከና እንግዲህ ያለሽ አይደለ አንቺ እያለሽ መቼም ደግሞ ንጉሱ ይወድሻል። በጣም የሚገርም ሞገስ አይደለ ባለፈው በፊቱ ያገኘሽው? አውቃለሁ። የሆነ ነገር በይ። ስትጨናነቁ አትሯሯጡ፣ ተንበርከኩ። ሊያድነን የሚችል ባለስልጣኑ አይደለም፣ ባለሀብቱም አይደለም፣ ያመንከውም አይደለም፣ ዓይንን የጣልክበትም አይደለም። የሚያድን ኢየሱስ ነው። አሁን ደስ የሚለኝ እናንተ የትም አትሄዱም። ይሄ ማህበረሰብ ማለት ነው የትም አይሄድም፣ ይንበረከካል። ስለዚህ ለኢትዮጵያ ተስፋ አለ፣ ለእናንተም ተስፋ አለ። ከዛ አልችልም አለች። እንዴት? በዚህ 30 ቀን ውስጥ ከወር በኋላ ነው የሚገባው ንጉሱ ጋር መግባት። ማንም እናቱ ብትመጣ ትሞታለች። አይፈቀድም። ህጓ ራሱ ያወጣው ህግ መልሶ እሱንም ይገዛል። አልችልም አለች። እና ይሄ ሰውዬ ደግሞ በጣም እየፈጠነ ነው። 30 ቀን አይደለም 15 ቀን ውስጥ አይሁድ ያልቃል። ምን ይሻላል? መልሶ አክራቱስን ላክና አንቺ ምናልባት ንጉሥ አግብቻለሁ ብለሽ እኔን ምንም አይነካኝም ብትይ፣ አይመለከተኝም ብትይ፣ መዳን ለአይሁድ ፖለቲካው ስለማይፈቅድ ከሌላ ከየትም አይደለም ከላይ ከሌላ ይመጣል። አንቺና ቤተሰቦችሽ ግን ቤትሽ ትጠፋላችኋል። ከዛ ትንሽ ደነገጠች። እግዚአብሔር ደስ አለው።
ለአስቴር ሙሉ ልቡን ለአስቴር ሲሰጥ አኮረፈ። ከዛ ከሌላ ሲል ደስ አለው። የአስቴርንም ልብ ነካ። ክብር ለጌታ ይሁን። በሉ ሁላችሁ ሂዱና እህል እንዳትቀምሱ 3 ቀን ጹሙ፣ ጸልዩ። እኔም እጾማለሁ እጸልያለሁ። ያለ ሕግ ቢሆንም ከጥፋት ቀን እቀድማለሁ፣ ከሞት ቀን እቀድማለሁ፣ ከመታረድ ቀን እቀድማለሁ፣ ወደ ንጉሡ እገባለሁ፣ ቢጠፋም እጠፋለሁ አለች። በዚህ ተግባቡ። አሁን ያግባባን ይሄ ነው። የእናንተ ጉባኤ ከእናንተ ጉባኤ ጋር ምንም አይነት complain የለኝም። የእናንተ ቀጥታ ስራ ያሰራል፣ ስሙ ይባላል። ከዛ 3 ቀን ጾሙ ጸለዩ። Process ኡ የተጀመረው አሁን ይሄ አንድ ሁለት ቀን እንስጣቸው። 30 ቀን ሳይሞላ በአምስተኛው ቀን አካባቢ እግዚአብሔር ወረደ። ግብዣ አዘጋጀች። ከዛ ግብዣው ላይ ንጉሱንም ሃማንም ጋበዘቻቸው። ንጉሱ አንቀጹ የፍርድ አንቀጽ ይሁን የቅጣት የጥፋተኛ መቅጫ አንቀጽ ይሁን ምንም ትዝ አላለው። ምክንያቱም ልዑል ወርዷልና እግዚአብሔር ተቆጣጥሯልና ደንብ መመሪያ ትዝ አላለው። እግዚአብሔር ዛሬም ይወርዳል። ወረደና ንጉሱን ተቆጣጠረው። ስትገባ የወርቅ ዘንግ ዘረጋላት። መታ ነካች። ግቢ አላት። የመንግስቴን እኩሌታ ቢሆን እንኳን፣ እንደው እግዚአብሔር ሲያናግረው ማለት ነው። የመንግስቴን እኩሌታ ቢሆን እንኳን እሰጥሻለሁ። ምን ትለምኛለሽ? ይኸውልህ አጭር ነው፣ ትንሽ ነገር ነው የምጠይቀው። ግብዣ ላይ ስትመጣ ሃማንም ይዘናል። ከበሉ ከጠጡ በኋላ የሚጠይቃችሁ ነገር አለ፣ የሚጠይቅ ነገር አለ ንጉሥ ሆይ። ሃማ አይሁድን ለማጥፋት እንዳሰበ ready ሆኖ ተዘጋጅ። እግዚአብሔር የነ አስቴርን ቤት ዘንድሮ ያድናል። እግዚአብሔር የነ መርዶክዮስን ቤት ዘንድሮ ያድናል። እግዚአብሔር ለእርሱ የታመኑትን ዘንድሮ ያድናል። ምዕራፍ 2 በዚህ 2015 ከግንቦት 15 በኋላ በጣም ለማመን የሚከብድ የእግዚአብሔር ማዳን ይገለጣል። እንደ ሀገር ይገለጣል። እንደ ቤተሰብ ይገለጣል። እንደ ሀገር ይገለጣል። እንደ ግለሰብ ይገለጣል። እግዚአብሔር ለመገለጥ እያሰበ ነው። አንዴ ኢየሱስ ሲቆጣው አይታችኋል። ሐዋርያ ሥራ ምዕራፍ 1 ላይ ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ ቅርብ ጊዜ በውሃ አጥምቆ ነበረና እናንተ ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ሲናገር አንድ እዛ ሲቀቀል በባርሜል ሲቀቀል ባደረ ባቄላ ውስጥ ጥሬ እንደሚወጣ በክርስቶስ 3 ዓመት በሱ ትምህርት ውስጥ ያለፈ ግን ጥሬ የሆነ ሐዋርያት ውስጥ ተገኘ። ጌታ ሆይ፣ ለእስራኤል መንግስትን ሳትመልስ ልታረግ ነው እንዴ አለው። እኔ ቢሆን በጥፊ የሚገለብጠው፣ ኢየሱስ ግን ራራለት። ስንት ዓመት ሙሉ የእግዚአብሔር መንግስት አስተምሮት በሮማ empire በሮም ቅኝ ግዛት ውስጥ ጥለህን ልትሄድ ነው ስለው፣ ስማ፣ አብ በገዛ ስልጣኑ ያደረገው ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁ። አሁን ለእናንተ የተሰጣችሁ ከላይ የመጣው መንግስት ነው። ኃይል ስትቀበሉ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆኑ። ደግሞ መልስም ሰጠ። የፓርቲ መንፈስ፣ የብሔር መንፈስ አታምጣ፣ አታቀላቅል። ዛሬ እግዚአብሔር እውነቱን እንገር፣ አታቀላቅል። ጨለማ ውስጥ ትወድቃለህ። ጌታ አውጥቶ የዚያን ጊዜ ጠረጴዛን ሲገለብጥ አሜን ብለን የዛሬው ይገለበጣል ብለን ማኩረፍ የለብንም። የዛሬ ደግሞ ጠረጴዛ እንዳይመስልን ከመድረክ ላይ ይገለብጧል። ሰው ነው የሚገለብጥ። በዚህኛው ዘመን ሰው ይገለበጣል። እንዴት? እኔ እናንተ ነው ያልኳቸው። እስቲ አሜን በሉ። እናንተን አይደለም ያልኳቸው። ይመለከታችሁ። እስቲ አሜን በሉ። ተጠንቀቁ አገልጋዮች ተጠንቀቁ። አንዳንድ እንትን ላይ ያገኛቸዋል። ደግሞ ስን post ምን draft ብቻ ነው የቀረ ሄደን የምንሆነውን ነገር ነው የምናጣው። ያ ተያይዞ ወዴት እንደመጣ አንተን የሚያይ ግን ስንቱ እንደሚሰናከል። እስቲ ጠንቃቃዎች ነው እንዳታጣሉኝ ግን። እሺ ገብቷቸው? እሺ አጨብጭቡ። የ church ልጅ ሁኚ፣ የ church ልጅ ሁኚ። በተጠራሽበት ቀጥይ። አታቀላቅል፣ አታቀላቅል። እዚህ ላይ ፓስተር በደንብ እያስታጠቀ ባንተ ያምራል። እኔ እንግዳ ስለሆንኩ ትንሽ የመጨረሻው ብያለሁ። የጣዖት አምልኮ ነበረ። ምዕራፍ 3 ቁጥር 1 እስከ 6። የእግዚአብሔር ማዳን ነገ በደንብ እናያለን።